ሰላም ጤና ፍቅር በያላችሁበት ተመኘውላችሁ። ውድና የተከበራችሁ የቻናል ቤተሰቦች like፣ share በማድረግ ጀምሩት። ለቤት አዲስ የሆናችሁ subscribe አድርጉኝ። እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። Subscribe አድርጉኝ፣ አይከፈልበትም። ውድ ቻናል ቤተሰቦች ዛሬ የመጣሁት በአዲስ ቪዲዮ ነው። ጉድ በይ ሸቃሊት ሀቢባ የምናውቃት ቲክቶክ ላይ 2000፣ 3000፣ 4000 እስከ 10,000 ሰው ይዛ ቁጭ ምትል ሀቢባ ዶክተራችን፣ የመዳም ቅመሞች ዶክተር በቲቪ መታ ገጭ ብላለች። ግን በጣም ከሚገርመው ነገሩ አንዱ በ TV interview ስትደረግ live ላይ፣ ቲክቶክ live ላይ ሆና interview ስትደረግ የሚደውሉት ከየት ነሽ ከአዲስ አበባ፣ ከየት ነሽ ከአዲስ አበባ፣ በቃ የሚከታተላት እሷን ኢትዮጵያ ያለ ህዝብ ነው ማለት ትችላላችሁ። አንዷማ እኔ ምግብ እየበላሁኝ እሷን ሳይ፣ እሷን ሳዳምጥ ምግብ የበላሁበት እጅ ላይ ደርቆ እንደገና እጅ ነው የምታጠበው ምናምን፣ እስከዚህ ድረስ የሚከታተላት ህዝብ ማለት ነው። እስከዚህ ድረስ እጇ ላይ የበላችበት፣ ምግብ የበላችበት ወጡ ምናምን እጇ ላይ እስከሚደርቅ ድረስ ማለት ነው። ሲደውሉ ከኢትዮጵያ ነን፣ ሲደውሉ ከኢትዮጵያ ነን፣ ሲደውሉ ከኢትዮጵያ ነን ነው የሚሉት። እና ዶክተራችን ያው እንግዲህ በቲቪ መታ ገጭ ብላለች። በነገራችን ላይ ሀቢባ ብዙ መልካም ነገሮችን ትሰራለች፣ ግን ደግሞ የእሷ ደጋፊም አይደለሁም። እንደገና መልካም ስራ አልሰራችምም አልልም፣ ማበረታታትም አይደለሁም። በምታደርጋቸው ነገራቶች ያኔ በምታደርጋቸው ነገራቶች ደጋፊው አይደለሁም። ግን ያው እንደዚህ እኛ busy ስንሆን፣ እኛ ሳንከታተል ስንቀር ደግሞ እየቆራረጡ ቪዲዮውን ያደርሱናል እና ቪዲዮውን አይቼው ነው። ብዙ ቪዲዮዎች አይቻለሁኝ። የሀቢባ አድናቂም አይደለሁ፣ ደጋፊዋም አይደለሁ። ብዙ መልካም ነገሮች ትሰራለች። ሆኖም ግን የምትሰራቸው ስራዎችን እያደነቅኩ እያለ ደግሞ እሷን እንትን ማለት አይደለም። አለኮል ያለን ብዙ መልካም ስራ ሰርታለች። ብዙ እህቶችን ረድታለች። ብዙ እናቶችን ረድታለች። ብዙ ነገር አድርጋለች። ግን ደግሞ የምታደርጋቸው ነገራቶች ወጣ ያሉ ስለሆኑ እኔ እሱን አልደግፍም። ሀቢባ በቲቪ መታለች። እንግዲህ ያ ሁሉ ህዝብ ኢትዮጵያ ላይ ሆነው ነው እንደሚከታተሏት ነው የምለው ማለት ነው። ምክንያቱም 4000፣ 5000 እስከ 10,000 ህዝብ ይዛ ውጭ ስትል በቃ ያ ሁሉ የሚከታተላት ኢትዮጵያ ሆነው ነበረ። ለካ እኛ እኮ የኢትዮጵያ ሰው እንደዚህ በቃ social media ተጠቃሚ አይመስለኝም ነበር እኔ በበኩሌ። እሷ ግን በቃ እንደ ያ ሁሉ ህዝብ በቃ የሚደውሉት ሁሉ ከኢትዮጵያ ነን ነው የሚሉት። ከኢትዮጵያ ነን፣ ከኢትዮጵያ ነን፣ ከኢትዮጵያ ነን ይላሉ። እና ሀቢባ እንግዲህ የመዳም ቅመም ነበረች። ስለ ሀቢባ እስኪ በደንብ እናውራ። የመዳም ቅመም እንደነበረች እና ባልተቤቷንም ደግሞ የመዳም ቅመም ሁና መዳም ቤት እየሰራች እንዳገኘችው፣ መዳም ቤት ሁና license እንዳወጣች፣ ሽፍርና መንጃ ፈቃድ እንዳወጣች ነው የተናገረችው። ከዛ ከመዳሟ ጋር ሆና መንጃ ፈቃድ እየሰራች እያለ ባሏን አገኘች። ባሏ ጋር ተዋወቁ። ሲተዋወቁ በፌስቡክ ነው የተዋወቁት። ከዛ በኋላ ከባሏ ጋራ ተገናኙ፣ ተጋቡ። ከባሏ ጋር ሲጋቡ ከመዳም ቤት ወጣች። ከመዳም ቤት ወጣች። የመዳም ቅመም ነበረች። ስደት ላይ 14 አመት ቆይቻለሁ ብላለች። ግን ደግሞ ስደት ላይ 14 አመት ብትቆይም ተጠቅማበታለች። ምክንያቱም አሁን የሁለት ልጆች እናት ናት። ያኔ ጊዜዋን በአግባብ እየተጠቀመችበት ነው። ግን ይህንን ስላችሁ ሁላችሁም እንደ ሀቢባ ሁኑ ማለት አይደለም። ሀቢባ የምትሰራቸው ነገራቶች ሁሉ የወጡ ናቸው ከኛ ማለት ነው፣ የወጡ ናቸው እና ዝሮ ዝሮ ስደትን ተጠቅማበታለች። ምክንያቱም መንጃ ፈቃድ አወጣች፣ ከሸቃላነት መንጃ ፈቃድ አውጥታ መንጃ ፈቃድ ካወጣች በኋላ እሱን እየሰራች እያለ ደግሞ ባሏን አግብታለች። ባሏን ፌስቡክ ላይ ያገኘሁት፣ ከዛ መልሼ ፌስቡክ ላይ ለጠፍኩት። የኔ ነው የሚል አንድ ሰው የለም። ከዛ እንደገና አገባሁት አለች ማለት ነው። እንዲሁም የሁለት ልጆች እናት ነኝ። አብነት ተወልጄ ነው ያደግኩት አዲስ አበባ። ለቤተሰቦችም ሰባተኛ ልጅ ነኝ። እንደ ማንኛውም ኢትዮጵያዊ ነው ያደግኩት በድህነት ሆኖም በፍቅር ነው ያደግኩት እና እያለች እያጫወተችን ነበረ። የህይወቷን interview ስትደረግ በቲቪ መታ ቁጭ አለች፣ ቁጭ አለች፣ ጉልት አለች ሀቢባ ማለት ነው። ከትናንትና መታ ከእሷ በፊት የነበሩ እነ ሳራ አሉ፣ ብዙ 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 አሉ፣ ብዙ ዋጋ የከፈሉ ማለት ነው። ግን እሷ ደግሞ ያው ታውቃላችሁ የኛ ህዝብ የሚወደው ግርግር ነው። የኛ ህዝብ ደግሞ የሚወደው ወጣ ያለ ነገር ነው ማለት ነው። ወጣ ያለ ስላችሁ ለምሳሌ አሁን ሀቢባ አላውቅም ወደ ማንኛው እንደሆነች ራሱ ማለት ነው። ምንም አይነት የዚህ ናት የምትባል አይደለችም። እና አላህ ነው የሚያውቀው። So እኔ እዛ ውስጥ አልገባም። ግን ያን ነገር ደግሞ የእኛ ህዝብ ያበረታታል፣ ይደግፋል። ጥፋት እንደሆነ እያወቀ ያበረታታልና ሀቢባ በቲቪ ትናንትና መጣ። የትናንትናዋ TikToker ገና አመት ከምናምኑ አሉ ቲክቶክ ላይ ከመጣች ራሷም እየተናገረች ነው። በእርግጥ እኔ እንኳን ተከታታይዋም አይደለሁም። እና ሀቢባ በቲቪ መታ ገጭ ብላልናለች። እንግዲህ ስለ ሀቢባ እስኪ እናንተ ማስተያየታችሁን ጻፉልኝ፣ comment ላይ አስቀምጡልኝ። ሸቃሊትም እንደዚህ እንደዚህ አይነት አለ እንዴ ብላችሁ ደግሞ እናንተም ነገ ጉፍ እንዳትሉ ቴሌቪዥን ላይ ካልቀረብን ብላችሁ። ወደ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ like፣ share ማድረጋችሁ እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ። አገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።